بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድምና እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ ከኛ ጋር። ኢንሻአላህ እንግዲህ በአላህ ፍቃድ ዛሬ ስለ ነገው ቀን የአረፋን ቀን በተመለከተ አንድ ሁለት ነገር ለማለት ነው ከወንድም ዑበይድ ጋር የቀረብነው ማለት ነው ፊት ለፊታችሁ። እንግዲህ እንደሚታወቀው አሁን ያለንበት ወር 12ኛ ወር፣ በሂጅራ አቆጣጠር 12ኛ ወር ዙልሂጃ ይባላል። ይህ ወር እንግዲህ የመጀመሪያዎቹ 10 ቀናቶች በዚህ ወር ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት ከዱንያ ቀናቶች በሙሉ በላጭ የሆኑ ቀናቶች ናቸው ማለት ነው። እነዚህ 10 ቀናቶች ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ይላሉ፣ ما من أيام أفضل عند الله من أيام عشر ذي الحجة፣ አላህ ዘንድ ከነዚህ ከ10 ቀናቶች ከዙልሂጃ አሁን ካለንበት ወር የመጀመሪያዎቹ 10 ቀናቶች ከእነርሱ የበለጠ በላጭ የሆነ ቀን የለም ይላሉ ነቢ ሰለላሁ ዐለይሂ ወሰለም። እንዲሁም በሌላ ሐዲሳቸው ምን ይላሉ? ما من أيام العمل الصالح أحب إلى الله፣ ከቀናቶች የለም ደጋግ ስራዎች ወደ አላህ የተወደዱ የሆኑበት ቀናቶች የሉም። فيهن በነዛ ቀናቶች ውስጥ من هذه الأيام ከነዚህ ቀናቶች يعني عشر ذي الحجة። ስለዚህ እነዚህ 10 ቀናቶች የዙልሂጃ የመጀመሪያዎቹ 10 ቀናቶች ዱንያ ላይ ካሉ ቀናቶች በላጭ የሆኑ፣ በእነርሱ ውስጥ ስራን መስራት፣ ደጋግ የሆኑ ጥሩ የሆኑ ስራዎችን መስራት አላህ ዘንድ በጣም የተወደደና በላጭ የሆነ ነው ማለት ነው። ስለዚህ እነዚህ 10 ቀናቶች አሁን 2 ቀን የቀረን ነገና ከነገ ወዲያ ማለት ነውና እስከ ዛሬ እንግዲህ አላህ የወፈቀው የተለያዩ ጥሩ ስራዎችን በመስራት አሳልፏል። እንዲሁ አሁን ደግሞ የነገው ዘጠነኛው ቀን ትንሽ ለየት የሚያደርገው የውሙ ዓረፋ የሚባለው ማለት ነው። የውሙ ዓረፋ ዘጠነኛው ቀን ነው ከነዚህ ከ10 ቀናቶች። ያው ብዙውን ጊዜ እኛ ጋር አረፋ የምንለው የዒዱን ቀን ነው። ነገር ግን የዒዱ ቀን የዒዱል አድሓ ዘጠነኛው ቀን የውሙ ዓረፋ ይባላል። ይህ የውሙ ዓረፋ የነገው ቀን ማለት ነው ለየት የሚያደርጉት ነገራቶች አሉ። ኢንሻአላህ ለወንድም ዑበይድ እድሉ ልስጠውና ምን ምን ማድረግ አለብን፣ እስከ ዛሬ የተዘናጋን የቀሩትን ሰዓታትና እንትኖች እንዴት አድርገን መጠቀም አለብን የሚለውን ኢንሻአላህ ለዑበይድ እድሉ ልስጥና አጠር አድርጎ ይናገር።
بسم الله الرحمن الرحيم، أما بعد، السلام عليكم ورحمة الله وبركاته። እኛ ጋር አዛን የተደረገ ነው፣ ግን እስኪ ፈጠን ፈጠን ብዬ ለመጨረስ ሞክር ኢንሻአላህ። ያው እንግዲህ የሚታወቀው ወንድም አፊን ጠቀሰው መጀመሪያ ላይ እነዚህ አስርቶቹ ቀናቶች፣ አሁን ያለፉት የዙልሒጃ አስርቱ ቀናቶች አላህ ሱብሓነሁ ወተዓላ በእነዚህ በአስሮቹ ቀን ምሏል። ወለያሊን ዓሽር ብሎ ማለት ነው። እና አላኩል ያህል ደግሞ እንደዚሁም በየውመ አረፋ ምሏል አላህ ሱብሓነሁ ወተዓላ ማለት ነው። ወሻሂዲን ወመሽሁድ፣ ወመሽሁድ የውመ አረፋ ያሉ ሙፈሲሮች ማለት ነው። ለአነሁ ተሽሀዱሁ ልመላኢካ። አላኩል ያህል አሁን በዚህ ቀን ውስጥ ከሚሰሩ ተግባራቶች መካከል አንደኛ ጾም ነው። ነቢዩ ሰለላሁ ዐለይሂ ወሰለም አቢ ቀታዳ አልአንሳሪ ረዲየላሁ ዐንሁ በዘገበው ሐዲስ ያሉ صيام يوم عرفة የአረፋን ቀን መጾም አሉ። أحتسب على الله ከአላህ እከጅላለሁ أن يكفر السنة التي قبله والسنة التي بعده ከእሷ በፊት ያለውን ያለፈውን አመት ወንጀልና እንዲሁም ከእሷ በኋላ የሚመጣውን የሚቀጥለውን አመት ወንጀል እንዲያስምር እንዲያሰርዝ ከአላህ እከጅላለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም ነው። ስለዚህ ከዚህ ቀን በጣም ከሚሰራ ነገሮች መካከል ምንድነው? ጾም ነው ማለት ነው። አይሻ ረዲየላሁ ዐንሃ ምን ትላለች? ما من السنة يوم أصومه ከአመቶች የሉም አለው፣ ከአመቶች የሉም ማን ጾም ማለት ነው፣ ያ የምጾመው ጾም ማለት ነው። أحب إلي من أن أصوم يوم عرفة ወደ ተወዳጅ የሆነ ማለት ነው እንደ አረፋ ቀን ጾም የለም ማለት ነው፣ ከሱና ጾሞች መካከል ማለት ነው። ስለዚህም የነገዋን ጾም የነገዋን ቀን የዘጠነኛዋን ቀን አረፋን ቀን መጾም አለብን ማለት ነው። قال العلامة عبد الله البسام رحمه الله تعالى صوم يوم عرفة የአረፋን ቀን መጾም የዙልሒጃ ዘጠነኛዋ ቀን ማለት ነው፣ የነገዋን ቀን የአረፋን ቀን መጾም هو أفضل الصيام التطوع بالإجماع በኢጅማዕ በሁሉም ዑለማዎች ስምምነት ዘንድ ከሱና ጾሞች ሁሉ በላጩ ጾም እቺ የነገዋ የአረፋ ቀን ጾም ናት ማለት ነው። ስለዚህ የነገዋን ጾም መጾም አለብን ማለት ነው። ሰዒድ ቢን ጁበይር ረሒመሁላህ ተዓላ ታላቁ ታቢዒ ምን ያሉ? أيقظوا خدمكم يتسحرون። طيب معليش፣ أيقظوا አዛን ደርሷል እያሉ ነው። معليش፣ أيقظوا ታላቁ ታቢዒ ማለት ነው። ቀስቅሷቸው ማለት ነው። خدمكم አገልጋያችሁን ማለት ነው يتسحرون لصوم يوم عرفة ለአረፋ ቀን ጾም እንዲጾሙ ስሑርን እንዲበሉ ስሑር እንዲያስሩ ቀስቅሷቸው ይላሉ ማለት ነው። قال አውዛዒ رحمه الله تعالى። ስለዚህ አሁን ከዚህ ውስጥ ምንድነው ማለት የምንይዘው ቶሎ ለመቋጨት ልሞክርና እቺ የነገዋ ቀን ማለት ነው ትልቅ ቀን እንደሆነችና በጾም ማሳለፍ እንዳለብን የ2 ዓመት ወንጀል እንደሚያስምር ማወቅ አለብን ማለት ነው። Plus ደግሞ በተጨማሪ በዚህ ቀን ውስጥ ማለት ነው ዱዓ ማብዛት አለብን ማለት ነው። አላህ سبحانه وتعالى ከባሪያዎቹ ብዙ ብዙ ባሪያዎችን يوم عرفة ከእሳት ነፃ ያወጣቸዋል ማለት ነው። ስለዚህ እኛ ደግሞ ከዛ ውስጥ አላህ ከእሳት ነፃ ካወጣቸው መካከል እንድንሆን በዱዓ መጠንከር አለብን ማለት ነው። ነቢዩ صلى الله عليه وسلم خير الدعاء دعاء يوم عرفة፣ በላጭ የሆነ ዱዓ የዱዓ ቀን የአረፋ ቀን ዱዓ ነው አሉ። وخير ما قلته أنا والنبيون قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። እኔና ከኔ በፊት ያሉ ደግሞ ነቢያቶች መልካም ነገር ያሉ ደግሞ ይሄ ዱዓ ነው። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄ የተውሂድ ቃል ማለት ነው። በዚህ ውስጥ ትልቅ ሚስጥር አለ። አንደኛ ተውሂድን አጥብቆ መያዝ የሁለት አገር ደስታን ያስገኛል ማለት ነው። ዱዓችን ተቀባይነት እንዲኖረው ያደርጋል ማለት ነው። ስለዚህ በዚች ጋር ላቁምና እኔ ወንድም አፊፋን ተቀጥል። وصلى الله على نبينا محمد والسلام عليكم ورحمة الله وبركاته። ነገር አዛን ተደረገ ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ወንድም ዑበይድ ከሞላ ገደል ሁሉም ተናግሯል። ነገ ዘጠነኛው ቀን የውሙ ዓረፋ ለየት የሚያደርጋቸው ነገራቶች አሉ ብለናል ቅድም። የመጀመሪያው ምንድነው? أنه يوم إكمال الدين وإتمام النعمة። አላህ سبحانه وتعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ያለበት ያ ቀን የውሙ ዓረፋ ነው ማለት ነው እና ትልቅ የሆነ ቀን ነው። ሌላኛው أن صيامه يكفر سنتين፣ የነገውን ቀን ዘጠነኛውን ቀን የውሙ ዓረፋ መጾም ያው ይሄ ሐጃጅ ላልሆኑ ማለት ነው የ2 ዓመት ወንጀልን ያሰርዛል። ነቢ صلى الله عليه وسلم ተጠይቀው عن صوم يوم عرفة፣ ስለ የውም ዓረፋን ስለ መጾም ተጠይቀው ምን አሉ? يكفر السنة الماضية والسنة القابلة፣ ያለፈውንና እንዲሁም ደግሞ የሚመጣውን ወንጀል ያሰርዛል አሉ ነቢ صلى الله عليه وسلم። እንዲሁም በዚህ በዓረፋ ቀን أنه يوم مغفرة الذنوب والعتق من النار፣ አላህ سبحانه وتعالى የባሮቹን ወንጀል የሚሰርዝበት እንዲሁም ደግሞ ከእሳት ነፃ የሚልባቸው ቀን ነው። ነቢ صلى الله عليه وسلم ምን ይላሉ? ما من يوم أكثر من أن يعتق الله فيه عبده من النار من يوم عرفة። አላህ سبحانه وتعالى ባሮቹን ከእሳት ነፃ የሚያወጣበት ቀን በብዙ ማለት ነው ከየውም ዓረፋ ነው ይላሉ ነቢ صلى الله عليه وسلم። ሌላኛውና ደግሞ መጨረሻው ምንድን ነው? ያው ብዙ ፈዳኢሎች አሉት። ዱዓ ማድረግ ይኖርብናል ማለት ነው። የውም ዓረፋ ነቢ صلى الله عليه وسلم ይላሉ خير الدعاء دعاء يوم عرفة፣ ከዱዓዎች ሁሉ በላጭ በዓረፋ ቀን የሚደረግ ዱዓ ነው ይላሉ ነቢ صلى الله عليه وسلم። وخير ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ወዒላሁን ያለው ማለት ነው። قال الأوزاعي رحمه الله፣ አውዛዒ ምን ይላል? أدركت أقواما፣ ሰዎችን ደረስኩባቸው ይላል። كانوا يخبئون الحاجات፣ ጉዳዮቻቸውን ይደብቁ ነበር። ليوم عرفة يسألون الله بها ليسألوا الله بها፣ ጉዳያቸውን የውም ዓረፋን ጠብቀው በዚያ ቀን አላህ سبحانه وتعالى ያንን ጉዳያቸውን እንዲፈጽምላቸው፣ አላህ ዱዓቸውን እንዲቀበልላቸው ሓጃቸውን ደብቀው የውመል ዓረፋን አላህን ይለምኑ ነበር ይላል። ስለዚህ ማንኛ ጉዳይ የሌለው ሓጃ የሌለው ሰው የለም። ስለዚህ የነገውን ቀን ያው ጾመኛ ከመሆናችንም ጭምር ብዙ እንትኖች አሉና እንዲሁም ደግሞ በላጭ የሆነ ቀን ከመሆኑ አንጻር በዱዓ በኩል خير الدعاء دعاء يوم عرفة። ስለዚህ ዱዓ ላይ መጠናከር ይኖርብናል። يقول أحد الصالحين ይላሉ። የሆነ ሷሊሕ ምን ይላል? والله፣ በአላህ ምሎ ነው የሚናገረው። والله ما دعوت الله دعوة يوم عرفة፣ አላህን በዓረፋ ቀን የሆነን ልመናን ለምኘው አላህን ለምኖ وما دار عليه الحول إلا رأيتها مثل فلق الصبح፣ ያ የለመንኩትን ልክ እንደ ጧት ሲነጋ እንደዚህ ይሄ ምንድነው ጨለማው ሂዶ ወገግ እንደሚለው እንደዚያ ሆኖ ማለት ዱዓዬ መቅቡል ሆኖ በአይኔ እስከማየው ድረስ። ስለዚህ በዚያን ቀን አላህ سبحانه وتعالى ለምኜ አፍሬ አላቅም ይላል። አላህ سبحانه وتعالى ዱዓውን ተቀብሎት ሀጃው ተፈጽሞ ያገኛል ማለት ነው።
ስለዚህ ዱዓ ላይ መጠናከር ይኖርብናል የነገውን ቀን ጾሙንም ጭምር። ነወዊ ምን ይላል ረሒመሁላህ? ፈሃዘ ልየውም አፍደሉ አያሚ አሰና ሊዱዓ። ይህ የነገው ቀን የውም ዓረፋ ከአመት ቀናቶች በሙሉ በላጩ ቀን ነው ለዱዓ ይላል ነወዊ ረሒመሁላህ። ስለዚህ በዚህ ቀን ምን ማድረግ አለብን? አዚክር ዚክር ማብዛት፣ ወዱዓ ዱዓ ማድረግ፣ ወቅራአት አልቁርአን ቁርአንን መቅራት፣ ወአን የድዑ ቢአንዋዕ አልአድዕያ የዱዓ አይነቶችን በሙሉ አላህን መለመን፣ ወየእቲ ቢአንዋዕ አልአዝካር እንዲሁም የተለያዩ አዝካሮችን ማለት፣ ወየድዑ ሊነፍሲሂ ለራሱ ዱዓ ያደርጋል፣ ወዋሊደይሂ ለአባትና ለእናቱ፣ ወአቃሪቢሂ ለዘመዶቹ፣ ወመሻይኺሂ ለመሻይኾቹ፣ ወአስሓቢሂ ለባልደረቦቹ፣ ወአስዲቃኢሂ ወአሕባቢሂ ለጓደኞቹ እንዲሁም ደግሞ ለወዳጆቹ በሙሉ፣ ወሳኢረ መን አሕሰነ ኢለይሂ ወጀሚዕ ልሙስሊሚን እንዲሁም ለሙስሊሞች በአጠቃላይ ዱዓን በደንብ ማድረግ አለበት ማለት ነው። እና ስለዚህ የነገውን ቀን እስከ ዛሬ ተዘናግተን ከሆነ ያው መጀመሪያ ላይ እንዳልኩት እነዚህ 10 ቀናቶች በእነርሱ ውስጥ ስራን መስራት በጣም ትልቅ ደረጃ ያለው እንዲሁም ደግሞ ከዱንያ ቀናቶች በሙሉ በላጭ የሆኑ ቀናቶች ናቸው ብለናል። ስለዚህ እስከ ዛሬ ከተዘናጋን አሁን የቀሩትን ነገን ጨምሮ በመጾም፣ ቁርአን በመቅራት፣ ዚክር እንዲሁም ደግሞ ዱዓም አደራ። ዱዓ ላይ አሁን የተለያዩ የበፊቶች ቀደምቶቻችን ዱዓን አስመልክቶ ምን እንዳሉ ሰምታችኋል። ጉዳያቸውን ደብቀው የውም አረፋ ላይ አላህን የሚለምኑ እንዲሁም ደግሞ የዚያን ቀን አላህን የለመኑ ዱዓቸው መቅቡል ሆኖ በደንብ ሐጃቸው ወጥቶ ያዩበት እና ስለዚህ በፊት እንደውም የውሙ አረፋ ላይ ይሰባሰቡ ነበር ይላሉ። ለዱዓ መስጊድ ውስጥ ይሰባሰቡ ነበር ይላሉ። ስለዚህ በዚህ ቀን ዱዓን ማብዛት ይኖርብናል። የውስጣችንን በሙሉ ችግራችንን በሙሉ ወደ አላህ እጃችንን ዘርግተን ያ ረቢ ብለን በዱዓ ላይ መጠናከር ይኖርብናል ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.